በስመ አብ፣ ድምፅ የለም ነው ሰው የለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ አይንተ እግዚአብሔር አበው ካህናት፣ ለተልእኮ የተሾማችሁ ወንድሞች ዲያቆናት፣ በቤተ መቅደሱ ሁል ጊዜ ዘወትር እግዚአብሔርን የምታመሰግኑ አባቶችና እናቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በቤቱ እንድታድጉ የጠራችሁ ሕፃናቶች ሁላችሁም በወደደን ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ቅዳሴያችንን አከናውነናል። ቀሪ የሚቀረን የዛሬው የዕለቱን ትምህርታችንን እንማማራለን። እንግዲህ የዛሬው ዕለት በዚህ በአብይ ጾም 2 ሳምንታት ብቻ በቀሩት ጾም የምናከብረው ሰንበት ኒቆዲሞስ ይባላል። ማን ይባላል? ማን ይባላል? ኒቆዲሞስ ይባላል። ኒቆዲሞስ ዛሬ የምንነጋገረው ኒቆዲሞስ ባነሳቸው ጥያቄዎችና በእርሱ ሕይወት ዙሪያ ይሆናል። ኒቆዲሞስ ማለት የስሙ ትርጓሜ የሕዝብ ድል ወይም የሕዝብ አለቃ ማለት ነው። ኒቆዲሞስ ማለት የሕዝብ አለቃ ማለት ነው። ኒቆዲሞስ የሚለው ስም በመጽሐፍ ቅዱስ ላይ የተጠቀሰው ታሪኩ የተጻፈው በዮሐንስ ወንጌል ነው። ሁለት ቦታ የዮሐንስ ወንጌል፣ ሶስት ቦታ የዮሐንስ ወንጌል ጠቅሶታል። አንዱ ከጌታ ጋር በነበረው ክርክር ነው። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ተከሶ በቀረበ ጊዜ ለጌታ የተሟገተለት ወይም የተከራከረበት ሁለተኛው ጉዳይ ነው። ሶስተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ፣ ተሰቅሎ በሞተ ጊዜ የጌታችንን ቅዱስ ሥጋውን አውርዶ በመገነዝ የሚናገረው ታሪክ ላይ ስሙ ተጽፏል። ኒቆዲሞስ ማን ነው? ስራው ምንድን ነው ካል የኦሪት ምሁር ነው። የኦሪት ምሁር ነው። ከዚያ ባሻገር የአይሁድ ሸንጎ አባል ነው። የአይሁድ ሸንጎ ማለት ምን ማለት ነው? በአይሁድ 72 ሰዎች ሊቃውንት፣ የመጽሐፍት ሊቃውንት፣ የሕግ ሊቃውንት፣ የሙሴ መጽሐፍት ሊቃውንት ሆነው 72 ሆነው የሃይማኖት ጉዳይ በሀገሪቱ የሚነሳው፣ በሕዝብ ውስጥ የሚነሳው የአምልኮ ስርዓታቸውን፣ አመጋገባቸውን፣ አካሄዳቸውን፣ አንድ ሰው እንዴት ነው የሚፈረድበት የሚለውን የሚወስን ሸንጎ ነው። ስለዚህ ሳንሄድሪን ይባላል። የዚያ የሸንጎ አባል ነው። የኦሪትንም ሕግ የተማረ ነው። እንደገና በሌላውም የሕግ ምሁር ነው። በመጽሐፍ ቅዱስ ታሪክ ስናይ ከጌታ በቀጥታ የተማረ ሰው ነው። ጥያቄ ጠይቆ የተመለሰለት። ምን ያደረገ? ጥያቄ ጠይቆ የተመለሰለት። የሚገርም። ማንን የጠየቀው? ማንን የጠየቀው? እናንተ ጥያቄ ትወዳላችሁ? ትጠይቃላችሁ? ትጠይቃላችሁ? እስቲ ጠይቃለሁ የሚል፣ ያልገባኝ ሁሉ ጠይቃለሁ የሚል። እኛ እኮ ወይ አልገባንም ብለን የማንጠይቅ ሰዎች፣ ወይ ገብቶናል ብለን ደግሞ የማንመልስ ሰዎች ነው። የሚደንቀው፣ በጣም የሚያስገርመው፣ እኔን እንደው የሚደንቀኝ ልንገራችሁ። 15 ዓመት 20 ዓመት አስቀድሰን ምን እንደምንጠይቅ ታውቃላችሁ? ምን እንደምንጠይቅ ታውቃላችሁ? ቡና ይጠጣል ወይስ አይጠጣም? አሳ በጾም ይበላል ወይስ አይበላም? ሴት ልጅ በወር አበባዋ ጊዜ ቤት ትገባለች አትገባም? ይሄን እኮ ደግሞ ራሳችሁ የምጠይቁት። ወንዶች እኮ አይደለም የሚጠይቁት። ማንም የሚጠይቀው? እማያልቅ ጥያቄ።
እድሜ ልኩ ሰው ይህን ይጠይቃል። ቡና ጠጣ አልጠጣ፣ ጨጓራው ካልቻለ ይጠጣ፣ ካልቻለ ይተወው። ከጽድቅም የማይገናኝ፣ አያጸድቅ አያስኮንን። መሰረታዊ የሚባል ጥያቄ ስለማንጠይቅ ጥቂት ሐሰተኞች በመጡ ጊዜ ምን ያደርጉናል? እንዴ እስከ ዛሬ ቤተክርስቲያን ሳታስተምር ይላል ሰው ይነሳል። ሰምቼው አላውቅም ይላል። ጆሮን ጥቅጥቅ አድርጎ ሰፍቶ ኒቆዲሞስ ሲመጣ አልመለስለት ያለ አንድ ጥያቄ ይዞ መጣ። ከጌታ የተማረ ምንለው ለዚህ ነው። መምህራን ስታገኙ ጠይቁ፣ ጠይቁ። በመንፈሳዊ ሕይወታችን ሁሉን አላወቅንም አናውቅምም። ነገር ግን ሰው እንዴት ለመዳን መሰረታዊ የሆኑ ነገሮችን ከማወቅ ይዘገያል? በተለይ በዚህ ሀገር በአሜሪካ ያስተዋልኩት ነገር ትልቁ በሽታ የአሜሪካ አማኝ ሁሉን ያወቀ ይመስለዋል። ስለ ሁሉም ነገር መነጋገር፣ ሁሉም ነገር መከራከር ይፈልጋል። እንደ ቤተ ክርስቲያን ትምህርት መጽሐፍትን ማንበብ፣ ሊቃውንትን መጠየቅ፣ በተለይ ደግሞ ለድህነታችን የዚያ የገባን ቀን መሰረታዊ እኛ እኮ ቁረቡ ለማለት፣ ንስሐ አባት ያዙ ለማለት ከእናንተ እኮ ጋር ዱላ እኮ ነው የሚቀረው አይደል እንዴ? ሰው 15 ዓመት አስቀድሶ ንስሐ አባት ከሌለው አልገባውም ማለት ነው። 15 ዓመት ሙሉ ከኔ ጋር ናችሁ? እስቲ ሁሌ ስትማሩ የሚገባችሁ ሰዎች። ስለዚህ የእግዚአብሔር ሕዝቦች እኛ የምናስተምረው ለፕሮግራም ማሟያ እንዳልሆነ ወቁ። እኛ የምናስተምረው እናንተ ምን እንድትሉ ነው? እናንተም እንድትሉ ነው? እናንተ እንድትለወጡ፣ እናንተ እንድትሆኑ፣ እናንተ የእግዚአብሔር መንግሥት ሰዎች እንድትሆኑ ነው። ስለዚህ ከመሰረታዊ ትምህርት እንዳንጎድል ማለት ነው። ኒቆዲሞስ ተከራከረ ወይም ተከራካሪ ነው የሚሉት አሉ። ነገር ግን ተከራካሪ ሳይሆን ጠያቂ ነው። እንደ ዘካርያስ ሳይጠራጠር፣ እንደ ቶማስ ሳይከራከር ያመነ ሰው መምህርነቱን ለማጽናት መጣ። የሚገርም ነገር እንግዲህ የኦሪት ምሁር ነው። መምህርነቱን ሊያጸና መምህር ሆይ ብለው ጌታን እርሱም ምን ብሎ ይመልስልኛል፣ መምህር ሆይ ብሎ ይመልስልኛል ብሎ አስቦ መጣ። ነገር ግን አላዋቂነቱ ተነገረው። ብዙ የማያውቀው ነገር እንዳለ ተረዳ። ኒቆዲሞስ በአይሁድ ዘንድ የተከበረ፣ በዛ ላይም ደግሞ ባለጠጋ ሰው ነበረ። ወደ ጌታ መጣ። ተመልከቱ፣ አይሁድ ኢየሱስ ክርስቶስን እንደ መምህር አያዩትም ነበረ። መምህራን እነማን ናቸው? መምህራን እነሱ ናቸው። እንደነ ገማልያል ያሉ የአይሁድ መምህራንን ነው የሚያውቁት። ነገር ግን አይሁድ ያልመሰከሩለት መምህር ነበር ኢየሱስ ክርስቶስ። ካልታወቀ መምህር ዘንድ ለመማር መጣ። መጽሐፍ ቅዱስ እንዲህ ይለናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 1፣ ከፈሪሳውያን ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጣ ወይም መጥቶ ይለናል። ከፈሪሳዊ ወገን ነው፣ የአይሁድ አለቃ ነው። ኒቆዲሞስ የሚባል አንድ ሰው በምን በሌሊት ወደ ኢየሱስ መጣ። መቼ መጣ? እስቲ ከኔ ጋር በሉ። በሌሊት ወደ ኢየሱስ መጣ ይላል። እውነትን ለማወቅ የሚጓጓ ሰው ነበር። ምንም እንኳ ቀን በሸንጎ ቢውል፣ በፍርድ ቤት ቢውል፣ ያለውን ጊዜ ግን አጣቦ እውነትን ለማወቅ የሚጓጓ ሰው በሌሊት መጣ ይላል። ለምንድን ነው ሌሊት የመጣው? ለምንድን ነው ሌሊት መጣ? ለምንድን ነው ቀን ያልመጣው? እግዚአብሔር ይስጥልኝ። የመጀመሪያው ሶስት ምክንያቶች አሉት። የመጀመሪያው አይሁድን ፈርቶ ነው። አይሁድን ፈርቶ ነው። ስጋ አይደለች፣ ያልተማረ እንዳይባል ነቀፋን ፈርቶ፣ እርሱ ያውቃል ተብሎ ፍርድ ቤት ይውላል። የአይሁድ ሸንጎ አባል ነው። እንዴት ደግሞ ወደ መምህር፣ ወዳልታወቀ ያው ወዳልተመሰከረለት መምህር ይሄዳል ብሎ ነቀፋን ፈርቶ፣ ሌላው በዚህ በዮሐንስ ወንጌል ምዕራፍ 9 ላይ ወላጆቹ አይሁድን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ ማንም የሚመሰክር ቢኖር በምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበረ። የሚናገረው ምንባቡ ስለሌላ ሰው ነው። አንድ ዕውር ሆኖ ስለተፈወሰ ሰው ነው የሚናገረው። ነገር ግን እርሱ ክርስቶስ ነው ብሎ የሚመሰክር ቢሆን ይላል። ከኔ ጋር ናችሁ? እርሱ ማን ነው ብሎ የሚመሰክር? ክርስቶስ ነው ብሎ። ከኔ ጋር ናችሁ? አሁን የዚህን ቃል ምስጢር ልንገራችሁ። ኢየሱስ ማለት ይችላሉ፣ ወይም ኢየሱስ ክርስቶስ ወይም ኢየሱስ የሚለው አይሁድ ኢየሱስ እንደሆነ ያምናሉ። ከማርያም የተወለደ መሆኑን ያውቃሉ። ማን መሆኑን ግን አያምኑም። ማን መሆኑን አያምኑም። ክርስቶስ መሆኑን አያውቁም። ኢየሱስ ማን ነው? ክርስቶስ ማን ነው እንዳትሉ ነው። ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሥጋ የተወለደው ነው። ክርስቶስ ደግሞ መሲህ ቅቡ የተቀባ ይመጣል፣ ሕዝቡን ከኃጢአታቸው ሁሉ ያድናቸዋል ተብሎ አስቀድሞ በትንቢት የተነገረለት፣ እነርሱም የሚጠብቁት፣ የእነርሱ አጠባበቅ ግን አይሁድን ከሮማውያን ባርነት ነፃ የሚያደርግ መሲህ ይመጣል ብለው ይጠብቁ ነበረ። ዛሬ ሰዎች ቴዎድሮስን እንደሚጠብቁት ማለት ነው። ነፃ ያወጣታል ኢትዮጵያን የሚሉ የዓለም ብርሃን። ኢትዮጵያ ትንሣኤዋ በንስሐና ጠንክረው በሚሰሩ እጆች እንጂ በቀጠሮ አይመጣም። ከኔ ጋር ናችሁ? የኢትዮጵያ ትንሣኤ በቀጠሮ አይመጣም። ሰላምን በሚፈልጉ፣ እግዚአብሔርን በሚወዱ፣ ንስሐ በሚገቡ፣ ሕዝቡን በእኩልነት በሚያስተዳድሩ በዚያ ጊዜ የኢትዮጵያ ትንሣኤ ይሆናል እንጂ ቀን እያሽከረከርን በዘመናት ውስጥ የሚመጣ ትንሣኤ የለም። አይሁድ እንደዚህ ይፈልጉ ነበረ፣ እንደዚህ ያስቡ ነበረ። ከሮማ አገዛዝ ነፃ ያወጣናል ብለው ያስቡ ነበረ። ነገር ግን ሳያስቡት እርሱ በቤተ መንግስት ሳይሆን በበረት ተወለደ። እርሱ ክርስቶስ ማለት መሲህ እሱ ነው። ከእመቤታችን ከቅድስት ድንግል ማርያም የተወለደው እርሱ ነው። ስለዚህ እርሱ ክርስቶስ ነው ብሎ የሚመሰክረው ቢኖር ከምኩራብ እንዲያወጡት አይሁድ ተማምለው ነበረ፣ ተስማምተው ነበረ። ስለዚህ ከምን ያወጡታል? ከምኩራብ እንዳያወጡት ፈርቶ ወደ ጌታችን ኢየሱስ ክርስቶስ በሌሊት መጣ። ሁለተኛው ምክንያት መምህርነቱ ካልተመሰከረለት መምህር መገኘቱ። ኢየሱስ ክርስቶስን ምን ስለማይሉት? ደቀ መዛሙርቱ እንጂ አይሁድ መምህር ስለማይሉት። ለምን? ለነሱ መምህርነት እንደነሱ ከአይሁድ መምህራን ስር ምን ማድረግ አለበት? ተቀምጦ መማር ስለነበረበት ነው። እርሱ ግን የባህሪ አምላክ ነው። ማንም ሊያስተምረው የሚገባ አይደለም። እርሱ ማእምረ ኅቡዓት አይደለም። በሙሴ የተጻፈውን ለሙሴ አስቀድሞ እግዚአብሔር እንዲህ ይላል ብሎ የተናገረው እኮ ራሱ ነው። በሲና ተራራ ሕግን የሰጠው ማን ነው? ኢየሱስ ክርስቶስ አይደል እንዴ? እግዚአብሔር ነው። ስለዚህ መምህርነቱ ካልተመሰከረለት መምህር እንዴት ይሄዳል ብለው እንዳይከሱት ፈርቶ ነው። ሌላው ምክንያት ቀን ለውይይት አይመችም፣ ሕዝብ ጣልቃ እንዳይገባ። አያችሁ፣ ክት አይምሮ ፈልጎ ነው። ያልገባውን ሊጠይቅ መጣ። እንዲህ አለ። ኒቆዲሞስ ጌታን የቆጠረው እንደ አንድ ጻድቅ ነበር እንጂ እንደ መሲህ አላየውም። የቆጠረው እንደ አንድ ጻድቅ ነው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን አለው። ምልክቶቹን አይቶ፣ ተአምራቶቹን አይቶ። የሚደንቀው ዮሐንስ አፈወርቅ ሲናገር ጌታ ኒቆዲሞስን አልነቀፈውም፣ በነቀፋ አልተቀበለውም፣ አላሳፈረውም፣ አልገሰጸውም። ይልቁንም ትልቁን ነገር ነገረ ሃይማኖትን አናገረው እንጂ ብሎ ይናገራል። ጥቂት እውቀት ቢኖረው ነገር ግን ያልጠራ አይምሮ ስለነበረው ገና ሰብአዊ ሐሳብ ያለቀቀው ስለነበረ ተአምራት ስላየ እንደ ነቢይ አይቶታል። አንተ የምታደርጋቸውን እነዚህን ተአምራት ሁሉ ከማን ካልሆነ በቀር ከእግዚአብሔር ካልሆነ በቀር የሚያደርጋቸው የለም አለ። ነቢይ ነው እንዲህ ሊያደርግ የሚችለው። ስለዚህ አንተ ከእግዚአብሔር መጥተሃል አለ ጌታ። ታዲያ ለምንድን ነው በቀን ያልመጣኸው ብሎ አልገሰጸውም። የኒቆዲሞስን ንግግር እንመልከት። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ ምን አለ እናውቃለን አለ። ኒቆዲሞስ ያላወቀውን አንድ ነገር ልንገራችሁ። ተአምራት ያደረገ ሁሉ ከእግዚአብሔር አለመሆኑ ግን ኒቆዲሞስ አልተረዳውም። ከዚያ በፊት ብዙ ተአምራት ያደረጉ ሰዎች አሉ ካለ እግዚአብሔር። ስለዚህ ተአምራት ያደረገ ሁሉ ከማን አይደለም? ከማን አይደለም? ከእግዚአብሔር አይደለም። ዮሐንስ አፈወርቅ በጣም በሚደንቅ ሁኔታ ይህንን ቃል ይገልጸዋል። ጌታ የመጣው ተአምራት ሊያደርግ ሳይሆን የነቢያትንና የሕግን የሙሴን ሕግ ምን ሊያደርግ ነው? ሊፈጽም የመጣው ተአምር ሊያደርግ አይደለም። ሕግንና ነቢያትን ልሽር የመጣው አይምሰላችሁ፣ ልፈጽም እንጂ ልሽር አልመጣሁም አለ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ያለ ቃል ነው። ጌታ ለኒቆዲሞስ መለሰለት እንዲህ አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። አሁን ኒቆዲሞስ ውስጥ ወደ ሕሊናው መግባት ጀመረ ጌታ። ይሄ ጥያቄ ለኒቆዲሞስ ከባድ ነው። እውነት እልሃለሁ። አያችሁ፣ መምህር ሆይ አንተ ከእግዚአብሔር መጥተሃል፣ ይህንን ተአምራት ከእግዚአብሔር ካልሆነ አታደርገው ሲባል ምስጋና ፈልጎ ነበረ። ነገር ግን ምን አለ? አማን አማን እብለከ ኒቆዲሞስን አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን እሺ፣ ቶዮታ ኮሮላ JDD 3888 silver መኪና tow ሊያደርጉ ስለሆነ አንሱ። ቶዮታ ኮሮላ JDD tag number 3888 silver መኪና ሰምታችኋል። ምናልባት አንዳንዱ እኮ ተኝቶ አይሰራም። ቶዮታ ኮሮላ መኪና JDD 38888 silver መኪና tow ሊያደርጉ ስለሆነ አንሱ። እንቀጥላለን። ኒቆዲሞስ የሚያስፈልገው ተመልከቱት። ኒቆዲሞስ የጠየቀው ጥያቄና ጌታ የመለሰው መልስ ይገናኛል? አይገናኝም። ለምን መሰላችሁ? ኒቆዲሞስ ምን እንደሚያስፈልገው ጌታ ያውቃል። ስለ ሙሴ ሕግ ያውቃል። ስለዚህ ኒቆዲሞስ ምን ያስፈልገው ነበር? ዳግም መወለድ። ምን ያስፈልገው ነበር? ምን ያስፈልገው ነበር? ዳግም መወለድ ያስፈልገው ነበር። አማን አማን እብለከ ዘኢተወልደ እማይ ወእመንፈስ ኢይክል ርእዮታ ለመንግሥተ እግዚአብሔር። የሚደንቅ እኮ ነው። የእግዚአብሔርን መንግሥት አይገባም አይደለም እኮ ያለው። ምንድን ነው ያለው? አያይም። እንኳን ሊገባ ማለት ነው። እንኳን ሊገባ ሰው የእግዚአብሔርን መንግሥት አያይም አለው። ይህንን ኒቆዲሞስ መሸከም አይችልም፣ አልቻለም። ኒቆዲሞስ ምን አለ? እንደገና መወለድ ሲባል ግራ ገባው። መጽሐፍ ቅዱስ ላይ እንዲህ አይነት በፍጥረታዊ ዓይን የማይተረጎሙ በጣም በርካታ ጥያቄዎች አሉ። በዚሁ በዮሐንስ ወንጌል እንኳን ወደ 6 ቦታ እናገኛለን። ባለፈው ከ3 ሳምንት በፊት ይመስለኛል ያየ ነው። ይሄን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ባለ ጊዜ እነሱ ምን አሉ? ይሄ 46 ዓመት ሙሉ የፈጀ ቤተ መቅደስ እንዴት ነው በ3 ቀን ሰራዋለሁ የሚለው? ነገር ግን እሱ ስለ ቤተ መቅደሱ ይናገር ነበር። አያችሁ፣ ምዕራፍ 4 ላይ ተመልከቱ። እዚህ ዮሐንስ ወንጌል ምዕራፍ 4 ላይ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ሰው ብታውቂው ኖሮ አንቺ ትለምኚዋለሽ፣ እሱም የሕይወትን ውሃ ይሰጥሽ ነበረ አላት።
እሷ ግን ምን አለች? ጌታ ሆይ ሁል ጊዜ መጥቼ ከዚህ ጉድጓድ እንዳልቀዳ ያን ውሃ ስጠኝ አለችው። እርሱ የሚያወራው ውሃ ሌላ ነው፣ እሷ የምታወራው ውሃ ሌላ ነው። አይደል እንዴ? በቤተ ክርስቲያን ውስጥም ስንኖር የምናያቸው ነገሮች ከዚያ ሰፋ ያለ ትርጉም እንዳላቸው ልናውቅ ያስፈልጋል። ከምናሸተው ዕጣን ጀርባ ሌላ ሰማያዊ መዓዛን ማሸተት መቻል አለብን። ከምንሰማው ከካህናቱ ድምፅ፣ ከካህናቱ ቅዳሴ ከፍ ብለን የመላእክትን ዝማሬ መስማት መቻል አለብን። እንደዚህ በአማሩ ስዕላት ከተሳሉት ስዕላት ጀርባ የሚወክለውን ስዕሉ የሚወክለውን ጻድቅ ያንን ሥላሴ ከሆነ ሥላሴ፣ ስቅለት ከሆነ ስቅለትን ከፍ ብሎ ማየት እንጂ color ማየት አይደለም። ስለዚህ ኒቆዲሞስ ሌላ እውቀት እንዳለ ከምድር ከተፈጥሮ በላይ የላቀ ነገር እንዳለ ተገነዘበ። አሁን ኒቆዲሞስ ተመልከቱት። ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ይችላል አለ። ተመልከቱ። ስለዚህ ወዴት ተመለሰ ማለት ነው? ወደ ልጅነቱ ጥያቄ ተመለሰ። ወደ ልጅነቱ ጥያቄ ተመለሰ። እንዴት ነው ወደ ፍጥረታዊ እውቀቱ ወደ ቀደመ መጣና እንዴት ሊወለድ ይችላል አለው። ሰው እንዴት ዳግመኛ ሊወለድ ይችላል አለው። ግራ ገባው። የመወለዱ ምስጢር ሳይሆን የመወለዱ መንገድ ጠየቀ። ሳራ እንዲሁ አይደል ያለችው? ሥላሴ በቤቷ በገባ ጊዜ አርጅታለች። አብርሃም አርጅቷል። እርሷ 100 ዓመት ሞልቷታል። ሚስት ሳራ ትወልዳለች፣ የዛሬ ዓመት ትወልዳለች፣ እኔም ደግሜ በቤትህ እገባለሁ ሲል እሷ ጓዳ ሆና ክትከት ብላ ሳቀች። ሥላሴ ምን አለ? ምን ታሳቃ ለሳራ? ሳራን ምን አሳቃት? እራሷ እኮ ገረማት ትወልጃለች ስትባል። ልምላሜዋ ካለፈ በኋላ ኒቆዲሞስ እንዲህ ነው ግራ የገባው። ሁለተኛ ወደ ማህፀን እንዴት ሊገባ ይችላል? አያችሁ፣ መንፈሳዊ ነገሮች እንደዚህ ላቅ ያሉ ናቸው። ኒቆዲሞስ በወቅቱ በጣም በአይሁድ በዚህ ከግሪክ ፍልስፍና የመጣ ጥያቄ ስለነበረ አይምሮውን አስጨንቆታል። መልስ አላገኘም። መለኮት አምላክ አይወለድም፣ እንዴት ስጋ ሊለብስ ይችላል የሚል ክርክር ስለነበረ ይህንን ጥያቄ አነሳ። ሰው እንዴት ዳግመኛ ሊወለድ ይችላል? ስለዚህ ጥያቄው ምን አደረገው? ዳግም መወለድን ወደ ታች አወረደው ማለት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ የእግዚአብሔር ነገር ሞኝነት ነው፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። ኒቆዲሞስ መምህር ነው፣ ግን ሁለት ነገር ከበደው። አንደኛ ዳግም መወለድና መንግስተ እግዚአብሔር የሚል ነገር። ለመሰረታዊ ነገር እውቀት ማጣት ትልቅ ውድቀት ነው። በእኛም በአማኞቹም በካህናቱም በሁሉም መሰረታዊ እውቀትን ማጣት ለውድቀት ይዳርጋል። ስለዚህ ዳግም መወለድ የሚለው ነገር ከበደው። ሁለተኛ ለመጀመሪያ ጊዜ ኒቆዲሞስ ስለ እግዚአብሔር መንግስት ሰማ። እስከ ዛሬ ድረስ የሰማው ስለ ሮማ መንግስትና ስለ እስራኤል መንግስት ነው የሰማው። ስለ ፋርስ መንግስት ነው የሚያውቀው። በብሉይ ኪዳን የእግዚአብሔር መንግስት የሚባል ትምህርት አልነበረም። የሮማን መንግስት መውደቅ ይጠብቁ ስለነበረ እንዴት ነው የእግዚአብሔር መንግስት የሚለው ነገር ግራ ገባው። ኢየሱስም መለሰ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊገባ አይችልም አለው። ቅድም አያይም ብሎት ነበረ። አሁን ደግሞ ምን አለ? ሊገባ አይችልም። ከምን በስተቀረ? ምን ካልሆነ በስተቀረ? አቤት ሁላችሁም ንገሩኝ። ከውሃና ከመንፈስ ምን ካልሆነ ካልተወለደ በቀር። ኒቆዲሞስ መልሱ አስገረመው። እንዴት ይወለዳል ብሎ ሲጠይቅ ከውሃና ከመንፈስ ነው ተባለ። ኒቆዲሞስ አይችልም አለ፣ ሰው መወለድ አይችልም አለ። ጌታ ግን ምን አለ? ይችላል። የሚችለው ምንድን ነው? በውሃና መንፈስ ነው። የመሬቱና የሰማዩ ልደት የሚለየው መንፈስ ነው። አያችሁ፣ ለሕፃናት መፈጠር ለጽንስ መፈጠሩ መፈጠሪያ ቦታው ማህፀን ነው አይደለ? የጽንስ መፈጠሪያ ቦታው ምንድን ነው? ማህፀን ነው። የስጋዊ ልደት መፈጠሪያው ማህፀን እንደሆነ መንፈሳዊ ልደት መፈጠሪያው ደግሞ ምንድን ነው? መንፈስ ነው ወይም ውሃ ነው። ውሃ ነው። የቀደመው ፍጥረት ውሃ፣ አፈር፣ ተቀላቅሏል የተሰራው። የአሁኑ ፍጥረት ደግሞ ከምንድን ነው? ከውሃና ከመንፈስ ይሰራል። ሰው ከውሃ፣ ከአፈር፣ ከነፋስ ተፈጥሯል አይደል? ይሄ የቀደመ ልደቱ ነው። ሁለተኛ ልደት ሲሆን ግን ከምን ይሰራል? ሰው ከምን ይወለዳል? ከውሃና ከመንፈስ። ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። የሚገርም ኒቆዲሞስ ቸግሮታል። ግን ምንድን ነው? መምህር ነው። ሰው እንዴት ሁለተኛ ሊወለድ ይችላል ወደ እናቱ ማኅፀን ገብቶ? እሱስ ቢሆን እኮ ከባድ አይደለም። ምን ብሎ መጠየቅ መሰላችሁ? ሰውን ወደ ማኅፀን ገብቶ ሁለተኛ መወለድ ይቀላል ወይስ ሰውን ካፈር መስራት ይቀላል? እንኳን ከማኅፀን ሁለተኛ መወለድ ከአፈር ተሰርቶ የለ ወይ? አያችሁ፣ ራሱ ኦሪት ዘፍጥረት ሰው እግዚአብሔርን ከምን አበጀው? ከምድር አፈር አበጀው። ከምድር አፈር አበጀው። ያ አፈር ከኔ ጋር ናችሁ? በሞቴ ከኔ ጋር ናችሁ? በደንብ ስሙኝ አደራችሁ። ያ አፈር እንዴት አጥንት ሆነ? ያ አፈር እንዴት ጅማት ሆነ? ያ አፈር እንዴት ልብ፣ ሳምባ፣ ኩላሊት ሆነ? ያ አፈር እንዴት ነርቭ ሆነ? ያ አፈር እንዴት ደም ሆነ? ያ አፈር እንዴት ሴል ሆነ? ያ አፈር እንዴት ጥፍር ሆነ? ያ አፈር እንዴት ቆዳ ሆነ? ያ አፈር እንዴት ፀጉር ሆነ? ያ አፈር እንዴት ጠንካራ ጥርስ ሆነ? እግዚአብሔርን አናደንቅም? እግዚአብሔርን አናደንቅም? ያ አፈር ከውሃ መወለድ የሚታየው በእምነት ነው። አያችሁ፣ እናንተ በሥጋ የወለዳችኋቸው ልጆች እንደወለድን እናውቃቸዋለን። ዛሬማ እድሜ ለቴክኖሎጂ ገና በጥቂት ሳምንታት ውስጥ በምን እናያቸዋለን? አዎ በቴክኖሎጂ እናያቸዋለን። በውሃ መወለድ ከመንፈስ መወለድ ግን በምን የሚታይ ነው? አንድ ጥያቄ ልጠይቃችሁ፣ ከኔ ጋር ናችሁ? ይሄንን መልስ የሚመለሰው በአንድ ሰከንድ ውስጥ፣ በአንድ ሰከንድ ውስጥ የምትመልሱልኝ። ከኔ ጋር ናችሁ? ዝግጁ ናችሁ? በአንዴ ነው የምትመልሱልኝ። ከመንፈስ የተወለደ እጁን ያውጣል። አቤት ጉዳችን! ይሄ ካሜራ ወደ እናንተ ቢዞር ከመንፈስ የተወለደ እስቲ የኢትዮጵያ ፓርላማ መሰላችሁ? ከላይ አውጥቶ ይሆን? እስቲ ከመንፈስ የተወለደ ሌሎቻችሁስ ገና ናችሁ? አንድ ሁለት ሶስት አራት ነው ከዚህ ሁሉ ሰው የሚታየኝ። እስቲ ከመንፈስ ከውሃና ከመንፈስ የተወለደ ያቺ ውሃ ቀርታባችሁ ነው እ አያችሁ፣ ክርስቲያን ከውሃና ከመንፈስ ተወልዷል። ከውሃና ከመንፈስ የተወለደው መቼ ነው? መቼ ነው? በ40 በ80 ቀኑ ሲጠመቅ ነው። ሲጠመቅ ነው። በመንፈስ የተወለደ ሰው የሚታየው መንፈሳዊ ልደት የሚታየው በእምነት ነው። በእምነት ነው። እግዚአብሔርም አምላክን ሰውን ከምድር አፈር አበጀው፣ በአፍንጫውም ሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ሆነ ይላል። ሕያው ሆነ። ይሄ በአካል ሲፈጠር ነው። ነገር ግን መንፈሳዊ ፍጥረት የሚታየው ደግሞ በመንፈስ ነው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አስቀድሞ ፍጥረት ካለቀ በኋላ ሰው ተፈጠረ። ፍጥረት ሁሉ ካለቁ በኋላ ሰው ተፈጠረ። አሁን ደግሞ አዲሱ ሰው ከተፈጠረ በኋላ ምን ይፈጠራል? የእግዚአብሔር መንግሥት ይከፈታል። ለአዲሱ ሰው የእግዚአብሔር መንግሥት፣ ከዛ በፊት ለነበሩት ለስጋውያን ሰዎች የእግዚአብሔር መንግሥት ክፍት አልነበረም። አሁን ግን ለሚወለዱት፣ በምን ለሚወለዱት? በውሃና መንፈስ ለሚወለዱት ምን ይከፈትላቸዋል? የእግዚአብሔር መንግሥት ይከፈታል። በጥንቱ ተፈጥሮ ሰው እግዚአብሔርን መስሎ ተፈጠረ። አሁን ግን እግዚአብሔር ራሱን ከሰው ጋር አደረገ። አያችሁ፣ ራሱን ከሰው ጋር እንዳደረገ ይሄ ነው ኒቆዲሞስ ጠይቆ የነበረው። የመጀመሪያው ሰው አዳም ከመሬት፣ ሔዋን ከዚያ ደግሞ ከጎኑ፣ ከዚያ አቤል እያለ ይቀጥላል። ይህ ተፈጥሯዊ ነው። ይህ የሚቆጠረው ነው። ዘር ይቆጠርለታል። አሁን እንደ ለኒቆዲሞስ የተመለሰው መንፈሳዊው ልደት ግን ዳግም በጥምቀት የተፈጠረው የዘር ሀገር ግን አይታይም። ይታያል? ይታያል? አይታይም። በመንፈስና በውሃ የተወለደ መንፈሳዊው ልደት ይታያል? አይታይም። አሁን ከኔ ጋር እኛ ፍጥረታዊ ሰው መሆን እንፈልጋለን ወይስ በመንፈስ የተወለደ ሰው? አቤት፣ በመንፈስ የተወለደ ሰው። በመንፈስ የተወለደ ሰው ዘር አለው? የዘር ግንድ አለው? የሚቆጠር ዘር አለው? አንዱ ሕያው ከሆነው ከኢየሱስ ክርስቶስ ተወልዷል፣ ከእግዚአብሔር ተወልዷል። እኔና እናንተ ግን የምንቆጥረው በምድር ላይ እከሌ እከሌ ወልዶ፣ እከሌ እዚህ ቦታ አድጎ፣ እከሌ ቋንቋ ተናግሮ ዘር ቆጠራ ላይ አይደለም ሰው ያለው። መንፈሳዊ ሰው እንዴት ዘር ይቆጥራል? የእሱ ዘር ምን ስለሆነ? ከምን ውልደት ስለሆነ? ከማይታየው ዘላለማዊ ዘር ስለሆነ። ስንጠመቅ የእግዚአብሔርን ቃል ኪዳን ተሳታፊ እንሆናለን። የተነገረው ስለ ሞትና ትንሣኤ ነው። ከጌታ ጋር ጥምቀት የጌታ ሞትና ትንሣኤ። ለዚህ እኮ ነው ቅዳሴ ላይ ንዜኑ ሞተከ ወትንሣኤከ ቅድስተ፣ እነሆ ሞትህንና ትንሣኤ እንናገራለን የምንለው ለዚህ ነው። ለእግዚአብሔር አሮጌውን ሰው ወደ ውሃ ከቶ አዲስ አድርጎ ማውጣት ለእግዚአብሔር ቀላል ነው ማለት ነው። ስለዚህ ምን አለ? ከስጋ የተወለደ ስጋ ነው አለ። ከስጋ የተወለደ ምንድን ነው? ስጋ ነው አለ። ለጽንስ መፈጠሪያው ምንድን ነው ብለናል? ማህፀን ነው። ውሃ ደግሞ ለአማኞች ምናቸው ነው? መወለጃ ማህፀናቸው። ለዚህ ነው ማየ ዮርዳኖስ ከአብራከ መንፈስ ቅዱስ የምንለው ለዚህ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ሰው አሮጌ ነገር አልፏል። አሁን ሁሉም ነገር አዲስ ሆኗል አለው ኒቆዲሞስ። አሮጌው ምን አልፏል። በእኛ ዘመን ግን አሁንም ሰው ምን አድርጓል? አዲሱን አሳልፎ አሮጌው ዘመን ላይ መጥቷል። እየሳበ እየጎተተ የሚቆጥረው ኒቆዲሞስ እስካሁን ድረስ ያልተገለጠለት ነገር ከመንፈስ የተወለደ መንፈስ ነው የሚለው ደግሞ ግራ ገባው። ከመንፈስ የተወለደ መንፈስ ነው ከፍ አድርጎ ሲነግረው ነው። ከእነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስን ወደሚወደው ይነፍሳል። ተመልከቱ፣ ኒቆዲሞስ መጀመሪያ ሰው እንዴት ዳግመኛ እናቱ ማኅፀን ይገባል አለ። ዳግም ልትወለዱ ይገባችኋል የሚል ትምህርት አስተማረው። አሁን ዳግም መወለድ ደግሞ ግራ ሲገባው እሱን ሲያስረዳው ደግሞ ምን አለ? እንደገና ከፍ አደረገና ወደ ነፋስ ደግሞ አመጣለት። እንዴት እየረቀቀ እንደሄደ አንዱ ጥያቄ እንዴት ሊወለድ ይገባል ይችላል ብሎ ሲል ከመንፈስ የተወለደ መንፈስ ነው ሲል ነፋስ ምኑን ታየዋለህ አለ። ስራውን ታያለህና እንጂ አታውቀውም። ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ጌታ አንተ የእስራኤል መምህር ስትሆን ይሄንን አታውቅም አለ። ነፋስ ወደ ፈቀደ ይነፍሳል። ሴቷ ከአዳም ጎን መውጣቷን እንዴት ልታምን ትችላለህ? ኤርትራ ተከፍሎ መሻገሩ፣ የንዕማን ብረት በውሃ ገብቶ መንሳፈፉ፣ ይሄ ራሱ ከውሃ መወለድን ይናገራል። እስራኤላውያን በባህር መሃል አለፉ። ምን አለ? አለፉ እስራኤል። ይሄ ዳግም መጠመቅን ነው የሚናገረው። ሔዋን ከአዳም ጎን መውጣቷ ከውሃ መወለድ አምሳል ነው። ኒቆዲሞስ ይህንን ተናገረ፣ ይህንን ተማረ። ሰው መንፈሳዊ ሰው እንደ መንፈስ የሚሆን፣ ከፍ ብሎ የሚያስብ፣ ከመላእክት ጋር የሚያመሰግን፣ ምድር ላይ የሚርመጠመጥ አይደለም። ክርስቲያን ወገኔ፣ ዘሬ፣ ብሔሬ እያለ የሚቆጥር አይደለም። ከመንፈስ መወለድ እንደ መንፈስ መኖር ያስፈልጋል። ኒቆዲሞስ በስተመጨረሻ በሕይወቱ ጌታ ተከሶ በቀረበ ጊዜ ያለ ፍርድ እንዳይከሰስ እንዳይመሰከርበት እንዲህ አለ። ሕጋችን አስቀድሞ እርሱ ሳይሰማ ምንም እንዳደረገ ሳያውቅ በሰው ይፈረዳልን አለ። እርሱ በሌለበት ፍርድ ሲማከሩ እርሱ ሳይመጣ ራሱን የሚከላከልበት ሳይኖር እንዳይፈረድበት ብሎ ተናገረ። በስተመጨረሻም በዕለተ ዓርብ ጌታን ገንዞ የቀበረ፣ ኪዳን ከመላእክትን የሰማ አንዱ እርሱ ነው። ዛሬ ካህናት ቄሶቹ ሲቀድሱ ሁለት ስንት ነው የሚቀድሱት? ሁለት ናቸው አይደለም? ቅዳሴው ላይ ምንድን ነው የሚሉት? ቅዳሴ ማርያም ላይ ቅድም ሰምታችኋል። ይህንን የተራዳኝን ከኔ ጋር ያለውን ይህንንም ካህን ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን። ሁለቱ ካህናት የዮሴፍና የኒቆዲሞስ ምሳሌ ናቸው ማለት ነው። ካህኑ ህብስቱን በጻሕሉ ላይ አድርጎ በማይፈድ አድርጎ ጠቅልሎ ይይዘዋል። ያ ዮሴፍና ኒቆዲሞስ ጌታን እንደገነዙት ያለ ምልክት ነው። በዮሐንስ ወንጌል ላይ ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ይላል። ሁለታውን አልዘነጋም። አያችሁ፣ በሌሊት ወደ እርሱ ሊማር መጥቶ የነበረ ኒቆዲሞስ 100 ንጥር የሚያክል በጣም ውድ ነው፣ ሀብታም ነው ብያችኋለሁ። 100 ንጥር የሚያክል የከርቤ እሬት ቀላቅሎ ይዞ መጣ። ሊማር ምሽት ጠብቆ መጣ። አሁን ግን ምሽት አልጠበቀም። በሌሊት ተማረ፣ በቀን መሰከረለት። ስለዚህ ኒቆዲሞስ በስተመጨረሻ ከጌታ ትንሣኤ ዕርገት በኋላ በሐዋርያት ትምህርት አምኖ በቅዱስ ጴጥሮስ ተጠምቋል። በሐዋርያው ጴጥሮስ ተጠምቆ መጨረሻ ላይ በከበረበት ሀገር፣ የአይሁድ ምሁር በተባለበት ሀገር ተሰዶ ከኢየሩሳሌም ውጭ ሆኖ ነው የሞተው። ስለዚህ ኒቆዲሞስ ታሪኩም ትምህርቱም እጅግ ደስ የሚል ነው። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።